ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 56ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ።
ማስታወስ ያክል ልጃገረዶቹ ክፍል 55 መጨረሻ ላይ ቁርስ እየበሉ እነ ቱርካን እነ ሶነር የሶነር አባት ዛሬ የትም ቦታ አትሄዱም እንዴ? አዎ የትም ቦታ አንሄድም ይላል ሶነር። እሺ የትም ቦታ ካልሄዳችሁ ዛሬ ራት አለ፣ ለምን አብረን አንሄድም? ዝግጅት አለ ይላችኋል። እሺ እንሄዳለን ችግር የለውም ይላል ሶነር። ቱርካን አንቺ ልብስ አለሽ እንዴ? የራት ልብስ ከሌለሽ ልግዛለሽ ይላታል። እሺ ትላለች። የዛን ሰዓት እናይቱ ማንም ሰው አይሄድም ትላለች። ምን ማለት ነው ሲላትም አይሄድም ሶነር እያልኩ ነው እንዴ ሶነር ካልሄደም በፍጹም ሊሆን አይችልም ይላታል። ምክንያቱም ይህን ውርደት ይዘን እሷን ይዞ የትም ቦታ አይሄድም። እሷን ካጠገባችን ይዘን እንዴት ነው የምንሄደው? የትላንቱን ውርደታችንን እንዴት አድርገን ነው እሷን ይዘን የምንሄደው? ትለዋለች። የዛን ሰዓት ሶነር በጣም ይናደዳል። ብድግ ብላ ጥላቸው ትሄዳለች። ሶነርም ተከትሎ ትሄዳል። ምን እያደረግሽ ነው ማየ? ምን እያልሽ ነው ይላታል። ስማ ያችን ሴት ትላንት ያደረገችን ነገር ረስተህ አሁን እንደገና እሷን ይዘህ የት ነው የምትዞረው? አንተ ባታፍር እኔ አፍርባታለሁ ትለዋለች። እማዬ እኔ ቱርካንን አምኛታለሁ፣ በቃ አይመለከትሽም። እኔ ደግሞ አላምናትም። አይ የራስሽ ጉዳይ፣ አንቺን ማን መኝልኛለሽ? እኔ አምናታለሁ። ስማ ብትረሳ ብትረሳ ያንን ዜና ትረሳለህ? ልንገርህ እንዴ ከረሳሁ ላስታውስህ እያለች የዜናውን ርዕስ ትነግረዋለች። በቃሽ እማዬ በቃሽ ይላታል። አየህ እኔ አንተም ብሆን አብድ ነበር ጤነኛም አልሆነም ትለዋለች። በንዴት ተመልሶ ይሄዳል። የሶነር አባት ቱርካንን እያጽናናት ነው። ይኸውልሽ ሁሉም ነገር እንደነገርኩሽ ነው እሺ የኔ ልጅ፣ ሁሉም ነገር ያልፋል፣ ሁሉም አበል ያልፋል። ግን አንቺ መታገስ አለብሽ። የቤተሰቦችሽን ፍቅር ብቻ ነው ማሰብ ያለብሽ። ስለ እሷ ታውቂያለሽ፣ በቃ ቦታ ትስጫት እያለ ሁሉንም ነገር ይነግራታል። እሺ ትላለች። በየኔ ልጅ አሁን ቡናሽን እፈልጋለሁ ናፍቆኛል፣ ሂጂና ቡና አፍልልኝ ይላታል። እሺ ብላ በደስታ ቡና ልታፈላ ትሄዳለች። በሌላ በኩል የቱርካን ቤተሰቦች አክስቲቱ ጋር መጥተዋል። እናም አሁን ቤቱን የእሱን ግምት መስጠት ነው ያለብን። እርግጠኛ ነኝ ብርታዬ ምንም አይልም ይቀበላል ይላል አባትዮ። ቤታችንን አሳልፈን ለማንም አንሰጥም፣ መሸጥ የለበትም ቴትም ብዬ ብሩን እንደሱ ሰጠዋለሁ፣ እሱ ብሩ ታገኘ ምንም አይልም እያሉ አሁን እንደዛ ነው የምናደርገው፣ ብሩን እንሰጣለን ትላለች እህቲቱም። የነ ቱርካን እናት አይ ግራ የማጋባ ነገር ነው፣ እሱ ብር አይጠግብም፣ ባለፈውም ከቱርካን ወሰደ ከኛ ወሰደ፣ እሱ መቼ ብር ጠግብ ብለህ ነው ትላለች። ችግር የለውም አሁን ብሩን ሰጥተን ሁሉንም ነገር ሰነዱን እንዲፈርም እናደርገዋለን እያሉ እርስ በርሳቸው ይወያያሉ። አሁን ቱርካን ቡናውን አፍልታ ይዛ ልትሄድ ነው። ልትሄድም ስትል ትመጣለች እናይቱ እኔ ቡና አልፈልግም ትላታለች። እኔ ላንቺ አላፈላሁም ትላለች ቱርካንም። 3 ስኒ ተደርድሯል። አላፈላሽም? እሺ ጥሩ ትልና አንዱን ስኒ ትደፋዋለች ወደ ታች። ወደ ታች ስትወረውረው ስኒ ይሰበራል። ቱርካንን ይፈጃታል። አቃጠልሽኝ ትላለች። ሰራተኛዋ ወደ እሷ ስትመጣም እንቺ ይሄንን እጠቢ በቃ ትልና ቡናውን ይዛ ልትሄድ ስትል ስሚ መቼም ቢሆን እንደ በፊቱ ይሄ ቤት ለአንቺ አይሆንም፣ መቼም ቢሆን እዚህ ቤት ውስጥ እንድትኖር አልፈቅድልሽም ትላታለች። ቱርካንም እኔም እንደ በፊቱ አልጠብቅም፣ ቱርካንም የበፊቱ ቱርካን አይደለችም ትላትና ቡናውን ታነሳለች። ክፍሏም ትሄድና ቱርካን የፈጃትን እየቀባባች ነው ክሬም። ወደ አሁኑ ሶነር ወደ እሱ ይመጣል። ቱርካን ምን ሆነሽ ነው ይላታል። አይ ምንም ትላለች። ብድግ ትለና ሶነር መቼ ነው ቤቱን ሄደን የምናየው ትለዋለች። በኋላ ላይ አሁን ስራ አለኝ ይላታል። እሺ ብቻ ዝም መቆየት አልፈልግም ትለዋለች። ምንድን ነው ምን ሆነሽ ነው? ችግር የለውም ቶሎ እንሄዳለን፣ ሁሉም ነገር በፍጥነት ያልቃል። እሺ አትጨነቂ። እና ግን የሆንሽው ነገር አለ እንዴ? ተቁርስ በኋላ ያደረገችሽ ነገር አለ? የሆንሽው ነገር አለ? ከእናቴ ጋር የሆነ ነገር ተፈጥሯል እንዴ ይላታል። አይ የለም ትለዋለች። ቱርካን አብረን እንሆናለን፣ ከዚህ በኋላ ማንም አይለየንም ብሎ ሊስማ ሲል በሩን በርግደው ትመጣለች እናቱ። ሶነር ዛሬ የጨረታው ስብሰባ አለብን፣ ወደዛ መሄድ አለብን ትለዋለች። እሺ ይላታል።
ደግሞ ልብስሽን ከቁም ሳጥን አላስገባሽም እንዴ ትላታለች። ሻንጣዋን ታይና ጊዜ ስላላገኘው ነው ትላታለች። እሺ አይላ ነይ ርጫት ቱርካንን ልብሷን ረትቢላት ትላታለች። እሺ ብላ ትመጣለች። ሶነርም በይሽ የኔ ቆንጆ ሰላም ዋይልኝ ብሏት ይሄዳል። እሺ ትልና እሱም ይሄዳል። ሰራተኛዋ መጥታ የት ላድርግልሽ ስትላት ተይው በኋላ እነግርሻለሁ አሁን አይደለም ትልና ልብሱን ሻንጣው እንድታስቀምጠው ትነግራታለች። በሌላ በኩል አሁን እነ ደሪያ እነ ጀነት አጎታቸውን አግኝተውት እያናገሩት ነው። እሺ ምንድን ነው ከኔ የምጠይቅ የምትፈልጉት ይላቸዋል። ስማ ቆይ አባትና እናታችን ምንድን ነው የምትፈልገው ይሉታል። ቆይ እኔን የምታስቡኝ እንደ መጥፎ ሰው ነው ይላቸዋል። አይ እንደዛ አላልንም፣ ግን አንተ ማነህ? ስለ አንተ ማወቅ ፈልገን ነው ይሉታል። ስለ እኔ ማወቅ ፈልጋችሁ? እሺ ልንገራችሁ ብሎ ቁጭ ይላል ካጠገባቸው። እኔ ማለት የአባታችሁ ወንድም ነኝ። ገብቷችኋል? ያ ቤት የኔም ቤት ነው ያደግኩበት። ስለዚህ ቤቱ ይገባኛል ይላቸዋል። ቆይ የኛ አባት እንደዚህ አይነት ነገር መጥፎ ሰው እንዳልሆን እናውቃለን። ለምንድን ነው አባታችንን እንደ መጥፎ የምታደርገው ይሉታል። አባታችን መጥፎ አይደለም አይደል? እሺ መጥፎ ካልሆነ ለምን ወደ አባቴ ቤት ወደ ቤተሰቦች ቤት ልግባ ስል አያስገባኝም፣ ያባረረኛል። እናንተ ባይናችሁ ታያላችሁ ይላቸዋል። እሺ እንደዛ ከሆነ ቆይ ባለፈው ልጅ ምናምን ስትሉ ሰምተናል። ልጅ የት ነው ያለው ይሉታል። ልጄ ነው ልጅ የት ነው ያለው? እስኪ ስለ ልጅ ንገረን ይሉታል። የዛን ሰዓት እናሂቱ እየሮጠች ትሄዳለች። ሰርደርም እየሮጥክ ሂድና ጥራልኝ ትለዋለች። ሰርደር መጣና እናታችሁ ጠርታችኋለች፣ ቆይ ትንሽ ቆይ ሲሉትም አይ በፍጥነት አሁን ነው የፈለገቻችሁ ይላቸውና ያስነሳቸዋል። ሰላም ሰርደር ይለዋል። ሰላም ይለውና ይሄዳል። ከዛም ተያይዘው እናታቸው ጋር ሄዳሉ። እናቲቱ በድንጋጤ ሁለቱንም ይዛ ትሄዳለች። አዎ መፍራት አለብሽ፣ እኔም መፍራት አለብሽ መምህር ነስሪን ይላል። እሷም ልጆቿን ይዛ ወደ ውስጥ ትገባለች። በሌላ በኩል አሁን ድርጅቱ ጋር ሚኒ ቆማ ትጠብቃቸዋለች። የሶነር እናትና ሶነር ወደ ድርጅቱ መጥተዋል። የሶነር እናት ወደ ሚኒ ትሄዳለች። እንዴት አደርሽ? አሁን ከስብሰባው በፊት ላናግርሽ እፈልጋለሁ ትላታለች። ሚኒም እሺ የጨረታው ፋይል ጠረጴዛ ላይ አዘጋጅቼዋለሁ ትላታለች። እሺ ችግር የለውም ስትልም ሶነር ሄዶ ጓደኛውን እቅፍ አድርጎት በደስታ ሰላም ሲለው ታያለች። ሶነር ደስ ብሎታል። ምን አግኝቶ ነው ትላለች ሚኒ። ቱርካን ወደ ቤት ትመልሳለች ትላትና ወደ ውስጥ ትገባለች። ሚኒ በጣም ትደነግጣለች። ሶነር ለጓደኛው ስለ ሁሉም ነገር እየነገረው ስለ ቱርካንም በጣም ደስ እንዳለው እያወራው እያለ ሚኒ ወደ እነሱ ትመጣና የሶነር ጓደኛን ውስጥ ግባና ጠበቃውን ማናገረው ሁሉንም ነገር ወረቀቱን አዘጋጅቻለሁ ትለዋለች። እሺ ብሎ ወደ ውስጥ ይገባል። ሶነርም ሊገባ ሲል ሶነር ትለዋለች። ወደ ኋላ መለስ ይላል። ምንድን ነው ይላታል። ቱርካን ጋር ሰላም ፈጠራችሁ ትለዋለች። አዎ ምን ነው ይላታል። ስማ እኔ ያንተ ልጅ እንደተሸከምኩ ረሳኸኝ አይደል? አሁን ያንተ ልጅ ልወልደው ነው ትለዋለች። አዎ ውለጁ እና ተተወለደ በኋላ የኔ ልጅ ከሆነ እማደርገውን ራሴ ወስናለሁ። ከዛን ወዲህ ግን ምንም እንደማለት ታውቂያለሽ፣ ነግሬሻለሁ እያላት እያወራት እያለ ስልኳ ይጠራል። ስልኳ ላይ የደወለው ኒሃት ነበር። ሶነር ጥሏት ይገባል። እሷም በንዴት ምንድን ነው የምትፈልገው ትለዋለች። እሺ ስብሰባው ተጀመረ አልተጀመረም? በቃ የምትፈልገውን ነገር አድርጌያለሁ፣ ምንድነው ግራ የምታጋባኝ ብላ ስልኩን ትዘጋበታለች። ወደ ውስጥም ይገባሉ። ወደ ውስጥ ገብተውም ሲያዩ ሚኒ እሱ በሚፈልገው መንገድ ወረቀቱን አዘጋጅታለች። ነገር ግን የሶነር እናት ነቅታባታለች። ቁጥሮቹ ተቀይረዋል አይደል ትለዋለች። አዎ ይላታል። ዝም ብላ በግርምት ትመለከታታለች። በሌላ በኩል አሁን ቱርካን ክፍሏ ውስጥ ሆና ወደሆኑ ሰራተኛዋ ክሬም ይዛላት ትመጣለች። ለተቃጠልሽው መድኃኒት ይሆንሻል ብላ ትሰጣታለች። እሺ አመሰግናለሁ፣ ግን ሻንጣሽን ለምንድን ነው እንዳረትብ የከለከልሽ ትላታለች። ይኸውልሽ ለትንሽ ቀናት ብቻ ስለሆነ ነው፣ ከዚህ እንወጣለን። እኔና ሶነር አዲስ ቤት ልንገዛ ነው እና እዛ ነው የምንቀመጠው ትላታለች። Wow በጣም ደስ ይላል፣ እንደ ራስ ቤት የሚሆን ነገር የለም ትላትና አዎ እኔም አንድ ነገር ልጠይቅሽ፣ ከዚህ እንደምንወጣ ማንም ሰው አያውቅም፣ እሺ እንዳትናገሪ ትላታለች። አይ ለማንም አልናገርም እያለቻት እያለ ወዲያውኑ ሶነር ይመጣል። እንኳን ደህና መጣ እንኳን ደህና መጣ ትልና ሰራተኛውን ትወጣለች። ቱርካንም እንኳን ደህና መጣ ትለዋለች። እሺ ተነሽ ተዘጋጅ መሄድ አለብን ይላታል። እሺ ትለውና እሱም ወደ ታች ወርድና ይኸውልሽ ተነሽ አንቺም ተዘጋጅ ይላታል ሰራተኛዋን። ለምን? ለቱርካን የሆነ ነገር ዝግጅት እናደርጋለን፣ ዝም ነው እንዳትናገሪ ይላትና ቱርካን ተኋላ ትመጣለች። ሶነር ለምን ማታው ዝግጅት አስፈላጊ ከሆነ አትሄድም? ችግር የለውም እኔ እጠብቅሃለሁ ትለዋለች። እንዴ ልንሄድ ነው አልኩሽ አይደል እንዴ? የት ትለዋለች። ወይ ሁሉን ነገር ጥያቄ አታብዢ ይላታልና ይሳሳቃሉ። በሌላ በኩል ሚኒ አሁን የሶነር ጓደኛ ወረቀቱን ይዞት እየወጣ እያለ አሳያቸው ተስማሙ ትለዋለች። አዎ ተስማምተዋል ይላታል። ይልና እሱም ወደዛ ይሄዳል። ወዲያውኑ ስልኳን አንስታ ለኒሃት ትደውልለታለች። በቃ ሁሉም ነገር ጨርሸዋለሁ ትለዋለች። ኦ በጣም ጥሩ ጎበስ፣ እኔም ቃል እጠብቃለሁ ይላታል። እኔም የምፈልገውን ነገር እንድታደርግ እፈልጋለሁ ትለዋለች። እሺ እያላት ስልክ እያወራች እያለ ከወዳ የሶነር እናት እየመጣች በክረምት ሁሉም ነገር እያደረገች ያለው ስለገባት ትስቅባታለች። እሷ ላየቻትም ስልኩን ታወራለች።
በሌላ በኩል አሁን እነ ሶነር መርከቡ ላይ መጥተዋል። ቱርካን እስከ እህቶቿ እነ ሰርደር እነ ሀካን ሁሉም አብረው ተሰብስበው መጥተዋል። ጥንድ ጥንድ ሆነው ወደ ውስጥ ሲገቡ አይላ ዝግጅት አድርጋ ነበር የጠበቀቻቸው። አይላ እዚህ ምን ታደርጊያለሽ ትላታለች። ሶነር እንዳዘጋጅ ነግሮኝ ነው ስትላትም ሶነር ደብዳቤውን አንብበዋል አይደል ትለዋለች። አዎ አንብቤው ነበር ይላታል። እቅፍ ታደርገውና ታመሰግነዋለች። አብረው ተደስተው ከላይ ወጥተው ከመርከቡ በላይ እያዩም ዘና እያሉ አሁን ነው እንሂድና ትንሽ ምግብ መመገብ አለብን፣ ትንሽ እንትን ማለት አለብን ብለው ወደ ውስጥ ወደ በሩ ሲመጡ ከፊት ለፊታቸው የፖስታ ቤቱን ሰራተኛ ያውታል። እንደብቅ እንደብቅ ብለው እነጀነት ይደበቃሉ እንዲያየን ብለው። ነገር ግን እሱ ሰላም ሲል ቱርካንና ሶነር ሰላም ይሉታል። ሊሄድም ሲል ከኋላ አይላ ብቅ ስትል ያያታል። አይላ ብሎ እየሮጠ ወደ እነሱ ይገባል። ወደ እነሱ ሲገባም እነጀነት ታስር ተደብቀው ነበርና ይነሳሉ። እሱ ግን አይላን ስላየ ለእነሱ ቦታም አልሰጣቸው። አበባውን ያነሳና በአፉ ይዞ እሷን እንድታፈቅረው ፍቅረኛው እንድትሆን ይጠይቃታል። በቃ በቃ አመሰግናለሁ ትልና አበባውን እንዲያስቀምጥ ትነግረዋለች። በሉ በሉ እንሄድ ወደ ውስጥ ይሉና ተያይዘው ሁሉም ጥንድ ጥንድ ሆነው ይሄዳሉ። እዚህ ጋም እየተጫወቱ ነው። አሁን አንድ ጨዋታ አለ፣ ተራ በተራ ያንን ጨዋታ እንጫወታለን ትላለች ቱርካን። በሌላ በኩል የነጀነት ቤተሰቦች ቁርስ እየበሉ ነው። እዚህ ጋር ቁጭ ብለው አብሯቸው ያለው መስዑድ ነበር። መስዑድ ምን ይህን ሰሞን አላይህም ይለዋል። ስራ በዝቶብኛል፣ ስራ በዝቶብኝ ነበር ይላል። ስራ በዝቶብህ? አዎ ስራ በዝቶብኝ ነበር እያለ ይሳሳቃሉ። እና ሄቱ በጣም ደብሯን ነበር። ምን ሆነሽ ነው ይላታል። ፋቲ ፋቲ ነው በቃ ወደ ኋላ ተመልሰሽ ስለሱ አታንሽ፣ በቃ ዝም ብለሽ አይደለም። ዛሬ ትምህርት ቤት ውስጥ መጥቶ ነበር፣ ከልጆቹ ጋር ነው ያየሁት። እንዴት እንደደነቀቅኩ አትጠይቀኝ። ቆይ ምንድን ነው የማደርገው? እንደው ምንድን ነው እሱን የምናደርገው ትለዋለች። ተይው በቃ እኔ ሁሉንም ነገር አስተካክለዋለሁ። እሱ ለማስፈራራት እየሞከረ ነው። ትምህርት ቤት መጥቶ እነሱን ያገኘው እኛን ለማስፈራራት ነው። ሁሉንም ልኩን አሳየዋለሁ
ይላታል። በሉ በሉ ምግቡን አሁን ተመገቡ ትልና ወደ ምግባቸው ይሄዳሉ። በሌላ በኩል አሁን ጨዋታው ተጀምሯል። መጀመሪያ ላይ እነ ሀካን ጨዋታውን ይጀምራሉ። ከዛም እነ ጀነት፣ መጨረሻ ላይ ቱርካንና ሶነር ቃለ መጠይቅ እየተደራረጉ ነው። እናም ሶነር የሚለው ስምህን ትክክል ነው ትወደዋለህ? ትለዋለች። አዎ ይላታል። አግብተሃል? ትለዋለች። አዎ በዓለም ላይ ውብ የሆነች ሴት አግብቻለሁ ይላታል። በጣም ደስ ይላታል፣ ትስቃለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 57 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን አይከፈልበትም እና like፣ comment፣ አስተያየት እየሰጣችሁ ለቻናሌ አጋርነታችሁን አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።